Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበል። እንደ ባለፈው እንግዲህ በተለመደው ሰዓት ጽናት ድራማ እምን ደርሰዋል፣ ታረቁ ወይ የሚለውን ነገር ይዘንላችሁ መተናል ነው። ከዛ በፊት ግን በባለፈው ባያችሁት ድራማ ጽናት ያው ተስፋ ቆርጣ በጣም ከማዘኗ የተነሳ ተነስታ ሄዳም ነበረ። ነገር ግን አትጨክንም፣ ኪራ ላይ ስለማትጨክን እንግዲህ የዛሬውን ክፍለ ጊዜ ደግሞ አብረን እናያለን ማለት ነው። ከዛ በፊት like እና subscribe share እያደረጋችሁ ዘና ፈታ እያላችሁ አብረን እንቆያለን ማለት ነው። ፈታ በሉልኝ guys። ምንም ማዘን አያስፈልግም። አዝነን የምንገፋው ነገር ስለሌለን፣ አስበን ተጨንቀን ምንም ነገር የምናስተካክለው ነገር ስለሌለን ዘና እያልን ፈታ እያልን ሀሳብና አስተያየታችንን እየሰጠን አብረን እንቆያለን ማለት ነው። حبايب እንደተለመደው አበረታቱኝ፣ ስራችንን እንስራ ማለት ነው። መስራት ጥሩ ነው። Like አድርጉኝ፣ አትከፍሉበትም ማለት ነው። በያላችሁበት ዓለም ዳርቻ በሙሉ ፈጣሪ ጠብቃችሁ። ዛሬ ደግሞ ሌላኛውን ክፍለ ጊዜ እናያለን ማለት ነው። ጽናት 140 ክፍለ ጊዜ እናያለን ማለት ነው። አብረን አስተያየት እየሰጠን ወደፊት እንሄዳለን። መልካም ቆይታ። እንግዲህ ጽናት ያው ወደ ቤት ተመልሳ ሄዳለች። ነገር ግን እሱ ባለማስታወስ ሰግጦ ይገኛል ማለት ነው፣ ኪራ ማለት ነው። እንግዲህ ኪያም ደግሞ ያው በኒና ወላፈን በሆነው ወሬዋ እሱን እያነሳች እሷም ደግሞ ወደ ኪራ መሄዱ ከብዷታል ማለት ነው። እንግዲህ ትዕግስተኛዋ ወይም ደግሞ ጨዋ አይነት አስተሳሰብ ከጊዜ ወዲህ ትንሽ ቅንጭላቷን ወደ ፍቅር የወሰደችው ጓደኛዋ ኤዴን ደግሞ እና ቢሉ የሚሸገረች ከወንድምሽ ልትቀሪ ነው ወይ? ወንድምሽን ሀዘኑን መካፈል አለብሽ፣ አብረሽ መሆን አለብሽ እያለች ታባብላታለች ማለት ነው። ለማስታረቅ እየሞከረች ያለችበት ሁኔታ ነው። እንግዲህ ዛሬ ደግሞ ጽናት ያው የፈረደባት ጽናት ሽንኩርት እየከተፈች ሲያገኛት ዞር በል እንዲያቃጥልህ ብትለውም ከትፌ እንዲያላሳይሽ ብሏት ነበረ። ነገር ግን ሲከትፍ እጁን ቆርጦታል ማለት ነው። መቼስ ሰው የማይፈለግበት ቦታ ከተገኘ አስቸጋሪ ነው guys። ሰኒ ደግሞ እህቷን ከሸኘች ወደዚህ በጣም ደብሯት በጣም ስራም ሁሉም አስጠልቷት ትገኛለች ማለት ነው። ብቸኝነት ተሰምቷታል። እንግዲህ የብቸኝነትን ጸጸትና ወይም ደግሞ መከራውን ስለሚያውቀው ቅዱስ ጨዋ የሚባለው ሰውዬ ደግሞ ያጽናናታል ማለት ነው። እሷም ደግሞ በማጽናናት ስራዋን ትቀጥላለች። ከዛም ምሩን ደግሞ አገኘቻትና የምሯ ማት ደግሞ ትደውልና ማለት ወይ ጉድ የአማት ቀናተኛ የልጅ ቤት ያፈርሳል የሚባለው ለካ እንደዚህ ነው እናንተ። እውነትም የልጅ ቤት ያፈርሳል። እሱ እንዴት እንደሚሳሳላት እና እሷ እንዴት እንደምትሳሳላት ብታውቁ ኑሮ ይሄም ባላለች ነበረ። ምሩ ደግሞ ምርጥ ሰው ናት። ተየት ተየት ታመጣው ብላ ነው እንደዚህ የምትለው። የዛን ሰዓት በእነሱ ወሬ ከዚህ በፊት ያው ተጣልተው ሂደው ስለነበረ በእሷ የተነሳ የዛን ሰዓት እንግዲህ ሂዳ ዋልደራለች ከቤተሰቦቿ ጋራ ብላ፣ ዛሬ ደግሞ እንደዚህ ከእሷ አይደለም ማለት እንዴት እንደዚህ ብላ። ለነገሩ ኪራና የናሆም እናት ምን ነው እንዴ እያጀዘቡት ነው እንዴ ፊልሙን? እረገኝ። Anyways በዚሁ አጋጣሚ ማለት ነው፣ በዚሁ አጋጣሚ አንድ ጊዜ አዳምጡኝና እኔ ለፊልሙ አስተያየት የምሰጠው አንድ ነገር ጽናት ኤዴን የጽናትን ባል ወይም ደግሞ ኪራን ማፍቀሯ ዛሬ መስማት የለባትም ነበር፣ ወይም ደግሞ ከሰው መስማት የለባትም ነበር። ምናልባት ከሱና ከሷ ጋር እንደሆኑ ነበር መስማት ያለባት እንጂ በዛ አይነት መልኩ አልነበረም መስማት ያለባት ብዬ አስባለሁኝ። እኔ ይሄ የኔ አስተያየት ነው። Anyways እንግዲህ ኒና ቀልቃሊት ደግሞ ይሄን ለማጣራት ዴፋ ጥልም ስትል ነበረ። ነገር ግን ስታወራት ያንቺ ፍቅር ጉንፋን ነው ወይ ከማን ነው ብላ ያው ከኪራ እንደሆነ አውቃ ያው እሷ በማጣራት ብታውቅም ድንገት ፂ ትመጣለች ማለት ነው። ፂ ደግሞ እምሰማው እውነት ነው ወይስ እየቃዠሁ ነው ኒና ብላ ስትጠይቃት አይ አረ በደንብ ነው የሰማሽው፣ እንኳንም ሰማሽ፣ በደንብ ነው የሰማሽው፣ እውነት ነው፣ ተኝተሽ አይደለም አልቃዠሽም ብላ ትነግራታለች። ወይ የዚህ መከራ መቼ ነው የሚያበቃው? አሁን ደግሞ አዲስ መከራ ጀምሯታል ማለት ነው። ኒናም እንግዲህ የሰማችውን መቆጠር ስለማትችል እንግዲህ ካሁን በኋላ ምንም መስማት አልፈልግም ወይም አልችልም፣ ካሁን በኋላ ምርጥ እንቅልፍ ልተኛለሁ፣ ማንንም የማዳምጠው ነገር የለም፣ ጦርነቱ ተጀምሯል፣ የት እንደሚደርስ አላቅም ብላለች። Anyways ኤዴን ደግሞ እንግዲህ ያንን ኩላ ነገር እጅጉን ይቅርታ ብላ ከቤት ወጥታ ሩጣ ከጓደኛዋ ሄዳለች ማለት ነው። ጓደኛዋም ልትይዛት ብትሞክር አልተሳካላትም። አንቺ እኔን መረዳት አትችይም፣ አውቄ የገባሁበት ነገር አይደለም በስህተት ነው ብላ ተነስታ ሄዳለች። እሷም ደግሞ ቤት ስትደርስ ሻንጣዋን ሰብስባ ለመሄድ ሞክራ እንደገናም ደግሞ በስተጀርባ ጽናትን ትደውልና እባክሽን ይቅርታ፣ ሁሉም ነገር ሳላስበው ነው እንደዚህ የሆነብኝ እንጂ አስቤ ያደረግኩት ነገር አይደለም። ይሄን ደግሞ አንቺ ስላለሽበት ታውቂዋለሽ ብላ እባክሽን ይቅርታ ብላ ይቅርታዋን ጠይቃ ዞር ብላለች ማለት ነው። ጺም ደግሞ ሌላ መከራ ስላጋጠማት ቆይ እኔን ተበድዬ ወይም በድለው ይቅርታ የሚጠይቁኝ ለምንድን ነው ብላ ራሷን ትጠይቃለች። ኤዲን ጓደኛዋም ስትሄድ ምንም ክፉ ስሜት እየተሰማት ቢሆንም መንገድ ላይ ስትደርስ በር ላይ ቅዱስ መልሶ ሊያዋራት ብሎ ነበር ኪያ። ኪያም ደግሞ መቀመጥ አልቻለችም። እባክሽን ተቀመጭና እናውራ ሲላት ነበረ። ጥጋበኛውና አናላውን ወደ 16 ማን ነው ወደ 2016 የመለሰው ኪራ ደግሞ ማነሻ እንጂ ፍቅረኛውን እኮ ነው ፍቅረኛው ሚስቱ ሆነ ቀለበት አስሮላት ማነሻ እንጂ ብሎ ውሃን ጭልኝ ይላትና ውሃ ቁማ ታጠጣና እሷም ደግሞ ማናት ጽናት ናት። ውሃውን ጠጥቼ ከናንድያሽ ይዘሽ ሂጂ ይላታል። መቼ እንደሚያስታውስና ወደ 2018 እንደሚመለስ እንግዲህ አብረን እንጠብቃለን። ፊልሙን እያጀዘቡት ይገኛሉ። ሊጨርሱት ይመስለኛል። Anyways እሷን እንደሚያስታውስ በድጋሚ ተስፋ እናረጋለን። እንግዲህ ቅዱስ ደግሞ ሴቶችንም እነሱንም እየመከረ ይገኛል። መመለሳቸውን አናቅም። እንግዲህ የዛሬው ክፍለ ጊዜ ደግሞ ዝብርቅርቅ በማለት አንዱም ነገር ሳይገባን እኔ እንጃ። እስኪ እንደኔ ያልገባው ሰው ካለ እስቲ comment ላይ ይጻፍልኝ ማለት ነው። ዝብርቅርቅርቅ አድርገው ጨርሰውታል ማለት ነው። እንግዲህ ምሩ ደግሞ እንዴት ነው እሱ ያልፈለገችውን ልጅ እንዴት ነው የምወልደው እያለች በመጨነቅ ላይ ትገኛለች። እንግዲህ ባሏን ማስጨንቃ ልትገለው ነው። እሷም ደግሞ ምን ሆነሽ ነው ሲላት መናገር አልፈለገችም። ብትናገርም ደግሞ እናቱ እስከሆነች ድረስ እኔን ከእናቱ አብልጦ አያየኝም፣ ስለዚህ ዝም ብዬ የምትለኝን ነገር እየሰማሁኝ ብቀመጥ ይሻለኛል ብላ ግራ ገብቷት ጓደኛዋ ሰኒ ዘንድ እየሄደች መዋል ማደር እንዲሁም ደግሞ ማዋየት ቀጥላለች ማለት ነው። ፂ ዘንድ ግን አይሄዱም። ኪራ በጥሩ አይነት ስለማያያቸው ጤነኛም ስላልሆነ ማለት ነው። ያችው መከረኛ ፂና ወለፈኔዋ ኒና ናት ናቸው ያሉት። እሷም ደግሞ እንግዲህ ምን አለ ምላሴን ቢዘጋው ባላዳምጥ ወሬ ባላጣራ እያለች ራሷን ጸጸት ውስጥ እየከተተች ትገኛለች። እንግዲህ ጺም ደግሞ በዚህ ሁኔታ ውስጥ እያለች ያው ሁሉንም ደግሞ መቻል አልቻለችም። አሁን ላይ እንዳውም ልክ እንደ ድሮይቱ ፍቅረኛው እንደ ቤቲ የምታደርገውን ቅዠት እሷም እየቃዠች ትገኛለች ማለት ነው በአሁኑ ሰዓት። እንግዲህ ይሄን ኩላ ሰው ማን ነው ቅዱስ ደግሞ ይህን ኩላ ሰው ገጽጾ መክሮ እያስተዳደረ ወይም ደግሞ እየመከረ ይገኛል ማለት ነው። ጤነኛ ሰው አለ ብሎ የሚታይ ጤነኛ ሰው አለ የሚባለው እንግዲህ እሱ ነው። ሌሎቹ በጭንቀት ብሎ በብዴት ነው ያሉበት አሁን ላይ ሁኔታ ማለት ነው። ማን ነው ናሆሚም ደግሞ እንግዲህ ይሄድና ለቅዱስ ያማክረዋል። ምሩ ያለችበት ሁኔታ ግራ እያጋባኝ ነው፣ ጨንቆኛል፣ ብጠይቃትም ልትነግረኝ ፈቃደኛ አይደለችም ብሎ ያዋየዋል። ትንሽ ጊዜ ስጣት፣ ተንከባከባት፣ መንከባከብህን አታቁም። ነገር ግን እሷም ደግሞ የነፍሰ ጡር ሁኔታው ሊሆን ይችላል ብሎ መልስ ይመልስለታል። ኧረ ምን መከራህ ነው አንተ ደግሞ እንዲህ ሆይ ጉድ! ሰኒና ቅዱስ መካሪና አጽናኝ ሆነዋል ማለት ነው በዚህ ሁኔታ ማለት ነው። እንግዲህ ኪያም ደግሞ ወደ ኪራ ቤት ትመለስና በቃ በንዴት ትቀመጣለች ማለት ነው። በንዴት ስትቀመጥ እንዴ አንቺ ምን ሆነሽ ነው ሲሏት፣ አይ ምንም አልሆንኩ፣ ምን በዚህ ወሬኛና አሽቃባጭ ባለበት ሀገር ምን ጤነኛ ምን ደህንነት አለ ትላቸዋለች። ምን ሆንሽ? ወንድሟ ዘንድ የምትመጣው ገንዘብ ልትካፈል ነው፣ ውርስ ልትካፈል ነው እያሉ እያወሩ ነው ብላ ታወራለች ማለት ነው። ኪራም ደግሞ ወደ 2016 የተመለሰውን ቅንጭላቱን ይዞ ቆይ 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 አንቺ ሲጀመር የኔ እህት ነሽ እንደዚህ የምትካፈዩ ወይስ ደግሞ ይሄን የምትባዩ ብሎ ይጠይቃታል። አቧራው ጤሰ። ናሆምም እንግዲህ ይሄ ለፍታ አይበቃም ወይ ወደ ስራ ብትመለስ እያለ ያወራው ነበረ። ወደ ስራ ሲመለስ ጽናትን የማስታወስ አጋጣሚ ይፈጠራል ብሎ አስቦ እንደሁ መሰለኝ። ለማናቸውም ኤዴን ሄዳለች። ኤዴን እና ናታን ከፊልሙ እየሸሹ ይገኛሉ። ምናልባት ሌላ ሰው ይመጣል በናታ ወይም ደግሞ በኤዴን ትክ የጓደኛ አለ። እንግዲህ ቀብዠርዠር ቀብዠርዠር እያደረጉት ነው። ኧረ በፈጣሪ እንዲህ ነው እንዴ ፊልም ሲያልቅ? ኧረ በተረጋጋ መልኩ አድርጉት። ምንድን ነው እንዴ? እንዲሁም ደግሞ ደግሞ ተኝታ ያው እንግዲህ ከቤት ሰራተኝነት ወደ እመቤትነት ተቀይራ በነበረችበት ሰዓት አሁን ደግሞ ተመልሳ ወደ ቤት ሰራተኝነት ተመልሳለች ማለት ነው። ጊዜ መሰላል ነው የሚባለው እንደዚህ ነው። ምን እንደሚያስተምር ባላውቅም አንዳንድ ነገሮች ግን የሆነ የሚያስታውሱን ነገሮች አሉ። ነገር ግን እዚህም ደግሞ በዛም ሁኔታ ያሳለፈችውን ነገር እያስታወሰች እንቅልፍ አታለች። ከዚህ በፊት ጨበሬዋ ምናምን እያለች ቤቲ አላስተኛት ያለችውን ኒና ዛሬ ደግሞ ጽናት ተተክታለች ማለት ነው። አላስተኛት አላስቀምጣት ብላለች። ቀን ቀን ስታጽናና ትውላለች። ምኝታ ሰዓት ሲደርስ ደግሞ እያቃዣ ታስቸግራታለች። ኒና አሳር መከራዋን ገብታለች ማለት ነው። Anyways ጺም ደግሞ እንግዲህ ተንደርድራ ትሄድና እባሏ class ትገባና ያው ሲያቃዣት ኪራ ኪራ ኤዴን እንዳትወስጂው የኔ ነው ኪራ የኔ ነው እያለች ልክ እንደ ባለፈው ፍቅረኛ ጽናት እንዳትወስጂው ኪራ የኔ ነው ስትል ነበረ ቤቲ። እንግዲህ ጽናት ደግሞ የራሱ አድርጋ ወደ ኤዴን ኤዴን የኔ ነው ኪራ ስትል ነበር። እንግዲህ እንደዛ መኪና እንዳይገጭህ መኪናው እንዳይገጭህ እያለች ስትቃዥ ነበር። ተቅዠቱ በኋላ ደግሞ ያው ቅዠት ነው ራሱ ፊልም እኮ ራሱ ቅዠት ነው። ወደ ኪራ ዘንድ ሄዳ ምን ሆነህ ነው ደህና ነው ወይ መኪና ሊገጭህ ብሎ አቃሽቶኝ ነው ምናምን ብላ ትለዋለች። እባቦ እሱን ተይውና እኔ ደህና ነኝ ተይውና ምግብ ስሪልኝ ይላታል። እንደዚህ ሲላት ናሆም ደግሞ ጓደኛው ይመጣል። አላበዛኸውም እዚች ልጅ ላይ የምታደርገው ነገር አልበዛም አልጠገነነም ብሎ እንዴ ሰራተኛ እኮ ናት ስራዋ አይደል እንዴ ብሎ ይነግረዋል። እንግዲህ ቤቲ የቤቲ እጣ እንደማይደርስ ለፂ ተስፋ እናረጋለን። ኤዴንም እንግዲህ ሂዳለች። ኤዴን ሂዳለች ሲባል ትንሽ ሳናወራ ብሎ ይጠይቃል። በነገራችን ላይ እሷም የተሳሳተ መንገድ ነበር የሄድኩበት መንገድ ብላ ያው መንገዱ የሄድኩበት የተሳሳተ ስለነበረ ብላ ያው በእኔ ላይ ምንም ነገር ሲወራ መስማት አልፈልግም ትልና ተነስታ ለቃ ትሄዳለች ማለት ነው። ያው እንደ ቤቲ ግግም አላለችም። I think ጺም ግግም እኮ አላለችም፣ እሱ ወደዳት እንጂ ማለት ነው። በነገራችን ላይ የተለያየ ነው። ያው የዚህ ለየት ይላል። እንግዲህ በሚቀጥለው ክፍለ ጊዜ ደግሞ እንግዲህ ታርቀው እናያቸዋለን። አለቃ ባላሉና አይደለ? ኧረ ውይ ለማናቸውም እያቀበጃጀሩት ነው። እንትን ማነው አይደው እንትን ብሎባቸዋል መሰለኝ። እንግዲህ ዛሬ ጭንቀት በጭንቀት ሆነዋል። ምሩም እንግዲህ በአማቷ እየተፈተነ ትገኛለች። ጽናትም እንግዲህ በባሏ እየተፈተነ ትገኛለች። በሚቀጥለው ክፍለ ጊዜ አሪፍ እንደሚሆንና እንደምትፈልጉት እንደሚመጣላችሁ ተስፋ እናደርጋለን ማለት ነው። እኛም ደግሞ አንዳንድ ሀሳብ ወይም ደግሞ ያው ለፊልሙ ሀሳብና አስተያየት የመስጠት መብትና ግዴታም አለብን ብዬ አስባለሁኝ። እኔም እንደዛ ነው ያደረኩት። ስለዚህ እናንተም አስተያየታችሁንና ግንዛቤያችሁን comment ላይ አስቀምጡ ማለት ነው። በሚቀጥለው ክፍለ ጊዜ አብረን እናያለን፣ አብረን እንፈተፍታለን ማለት ነው። አብረን ዘና ነው የምንለው፣ ፈታ ነው የምንለው። Comment ና like share እያደረጋችሁ ጠብቁኝ። ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምትከታተሉኝ ሳይሆን ስለምታበረታቱኝ ከልብ አመሰግናለሁኝ። ፈጣሪ ጠብቃችሁ። መልካም